በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በሕቱም ድንግልና የተወለደው አምላካችን በሕቱም መቃብር ተነስቷልና በራሱ ኃይልና ስልጣን ተነስቶ አዳምን ነጻ አውጥቶ ሰይጣንንም አስሮ ለሁላችንም በትንሣኤው ትንሣኤን ነግሮናል፣ ሰብኮልናል፣ አሳይቶናል፣ ገልጾልናል፣ ተስፋ ሆኖናልና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህም ትንሣኤው ደግሞ ለሁላችንም ደስታ፣ ሐሴት፣ ፍስሐ፣ ጸጥታ፣ ሰላም ስለሆነ የአምላካችን ስሙ የተመሰገነ የከበረ ይሁን። የአዛኝት እናቱ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ስሟ የተመሰገነ ይሁን። በትንሣኤው ማግስት ነውና ያለነው። ለዛሬም ይህንኑ ሰላምታ አስቀድመን ወደ እናንተ እንደሱ እንደ አምላካችን ፈቃድ መጽሐፍት የሚነግሩንን በማህደረ ተዋህዶ ቀጣይ መልእክታችን የምንከታተለውን መርሃ ግብር ማድመጥ እንጀምራለን። ስግደትና ስርዓቱ ምን መምሰል አለበት በሚል በተለያየ መልኩ እናንተም የምትጠይቋቸው ጥያቄዎች አሉ። በእያንዳንዳችን አእምሮ የሚመላለስ ጥያቄ አለና እሱን ጠቅለል ባለ መልኩ የምንመልስበት አንድ መርሃ ግብር ነው ለዛሬ አምላካችን የሚያስተምረን የሚነግረን። ቤተ ክርስቲያናችን ከስግደት ጋር በተያያዘ እንዴት መፈጸም እንዳለበትና የሚሰገድባቸው የማይሰገድባቸው ቀናት እነማን እንደሆኑ በአጠቃላይ ከዚሁ ጋር በተያያዘ የምንከታተለው ነው። ወደ መልእክቱ እንሂድ። ስግደት ሰው ተገዥነቱንና አምልኮቱን ለእግዚአብሔር ከሚገልጽባቸው መንገዶች አንዱ ነው። የእግዚአብሔርን ገዥነትና ፈጣሪነት እያሰቡ ግንባርና ጉልበትን መሬት በማስነካት የእኛን ፍጡርነትና ተገዥነት የምንመሰክርበት ነው። ይህ አይነቱ ስግደት የአምልኮ ስግደት ይባላል። ለእግዚአብሔር ወደ መሬት ወድቀን ስንሰግድ ከመሬት አፈር የሰራንና ያስገኘን እርሱ መሆኑን ማመንና መመስከር እንዲሁም ማስታወስና በዚሁም ስጋዊነታችን አፈር ነህና ወደ አፈር ትመለሳለህ የተባለው ቃል እንደማይቀር በማሰብ መዋቲነታችንን ወደ አፈር መመለሳችን ሁሉ መግለጽ ነው። መሬት ከወደቀ ወይም ከሰገደ በኋላ መነሳት ደግሞ፣ ከወደቅን በኋላ ማለት ነው፣ መነሳት ደግሞ ምንም ወደ አፈር ብንመለስ መድኃኒታችንና አምላካችን ኢየሱስ ክርስቶስ በበደላችን ምክንያት የተፈረደብንን የሞት ፍርድ አስወግዶ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ነው፣ ሕያው የሆነ የሚያምንብኝም ሁሉ ለዘላለም አይሞትም ብሎ በቃሉ ተስፋ የተሰጠን በተግባር ደግሞ ሞትንና መቃብርን በመቃብር ፈርሶ በስብሶ መቅረትን ድል አድርጎ ተነስቶ ተስፋ ትንሣኤን ያስጨበጠን ስለሆነ ብንሞትም በክርስቶስ የምንነሳ መሆናችንን ማዘከርና መመስከር ነው። ዮሐንስ ወንጌል ምዕራፍ 11 ቁጥር 25፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13፣ ሮሜ ምዕራፍ 6 ቁጥር 5። እንግዲህ ያው ጥቅሶቹ እናንተ እየያዛችሁ ውስጡ ያለውን መልእክት መከታተል ነው። መገኛችንና ፍጻሜያችንን ለማዘከርና ለማስተዋል በተግባርም ለመመስከር እንዲህ ለእግዚአብሔር መስገድ ግዴታ ነው። ለእግዚአብሔር አለመስገድ አመስግን ሲሉት አነ ውፁእ እምዝንቱ ግብር፣ እኔ ከዚህ ነገር ውጭ ነኝ፣ ይልቁንም ከሥላሴ ጨምራችሁ አመስግኑኝ እንዳለ ዲያብሎስ መሆን ነው። በጸሎተ ቅዳሴ ጊዜ አንዴ ከፍሬ ቅዳሴ በፊት፣ ሁለተኛው ፍሬ ቅዳሴ ላይ ሁለት ጊዜ ስገዱ ለእግዚአብሔር በፍርሃት ይላል። ለእግዚአብሔር በፍርሃት ስገዱ። በዚህ ጊዜ መስገድ ግዴታ ነው። አንዳንዶች ግን ከመስገድ ይልቅ መቀመጫ ፈልገው ይቀመጣሉ። ይህ ግን ተገቢ አይደለም። ስግዱ ተባለ እንጂ ንበሩ ወይም ተቀመጡ አልተባለምና። ይህ ለእግዚአብሔር ብቻ የሚቀርብ የአምልኮ ስግደት ከእግዚአብሔር ውጪ ለማንም አይደረግም፣ ሊደረግም አይገባም። ከተደረገም አምልኮ ጣዖት ይሆናል። ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ እንደተባለ ሉቃስ ምዕራፍ 4 ቁጥር 8። ከ10ሩ ትእዛዛት አንዱ በላይ ከሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸው የሚል ነው። ዘጸአት ምዕራፍ 20 ቁጥር 4። ምስል ወርድ ቁመትና ርዝመት ያለው ባለ ሶስት ንጻሬ ወይም three dimensional በመሆኑ ለምስል መስገድ እግዚአብሔር የከለከለው ነው። ፍጹም ጣዖታዊ ነው። ስለዚህ በመላእክትም ቢሆን በቅዱሳንም ቢሆን በእመቤታችንም ቢሆን በምንም አንጻር ለተቀረጸ ምስል መስገድ ኃጢአት ነው። ለስዕል ግን ይሰገዳል። ሰሎሞን በቤተ መቅደሱ የኪሩቤልን ስዕል እንደሳለ ይኸውም ወካይነት ያለው ስለሆነ ለባለ ስዕሉ የሚደረገው የአክብሮት ስግደት ይደረጋል። የአምልኮት ስግደት ለእግዚአብሔር ብቻ የሚቀርብ እንደሆነ ሁሉ ለእመቤታችንና ለቅዱሳን የአክብሮት ስግደት ይደረጋል። ለእመቤታችን ነቢያት በትንቢት ግንባራቸውን ወደ ምድር ዝቅ አድርገው ይሰግዱልሻል እያሉ ተናግረዋል።
ኢሳይያስ 49 ቁጥር 23። ይህ የተነገረው ለጽዮን ተራራ ነው የሚል ካለ ትንቢቱን የሐሰትና የኃጢአት ትንቢት ማድረጉ ነው። ይህ ግን የተነገረ ለእመቤታችን ተገቢ የጸጋ ስግደት ስለሚገባት ነው። ለዚህ ነው መጥምቀ መለኮት ቅዱስ ዮሐንስ ገና በእናቱ ማኅፀን ሳለ የእመቤታችንን ድምፅ ሲሰማ በተአምራት የሰገደው። ያው ሁላችንም እናውቀዋለን። ሉቃስ ወንጌል ምዕራፍ 1 ላይ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ዘሏል ስትል ጽንሱ በማኅፀን ያለው ዮሐንስ መስገዱን የሚያጠይቅ ነው። ለቅዱሳን መላእክት ጻድቃንና ሰማዕታትም የአክብሮት ስግደት መስገድ ተገቢና ቅዱስ መጽሐፍም የሚያስተምረን ነው። ኢያሱ ለቅዱስ ሚካኤል ኢያሱ ምዕራፍ 5 ቁጥር 14፣ ዳንኤል ምስጢርን ለሚነግረው መልአክ ዳንኤል ምዕራፍ 10፣ ናቡከደነጾር ለዳንኤል ዳንኤል ምዕራፍ 2 ቁጥር 46፣ ቆርኔሌዎስ ለቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 10 ቁጥር 25፣ የወህኒ ጠባቂው ለቅዱስ ጳውሎስና ሲላስ የሐዋርያት ሥራ ምዕራፍ 16 ቁጥር 30 እንደሰገዱ ማለት ነው። በስግደት ጊዜ የስግደቱን ምንነት የሚለየው ስግደቱን የሚፈጽመው ሰው ሕሊና ነው። ለእግዚአብሔር ሲሰገድ የእግዚአብሔርን ገናናነትና ኃያልነት እንዲሁም አባትነት እያሰበ በፍጹም መፍራትና በፍጹም ፍቅር ሆኖ ነው። ለእመቤታችን ለቅዱሳን ሲሰግድ ደግሞ እግዚአብሔር ያከበራቸው መሆኑን እያዘከረ በረከታቸውን እየተማጸነ ነው። ለጌታችንና መድኃኒታችን ኢየሱስ ክርስቶስ ክቡር መስቀልና ለቅድስት ቤተ ክርስቲያንም ስግደት ይገባል። ክቡር ዳዊት የእግዚአብሔር እግሮቹ በሚቆሙበት ስፍራ እንሰግዳለን እንዳለ መዝሙር 131 ቁጥር 7። ጌታችን መስቀልን እንደ ዙፋን አድርጎ በዕለተ ዓርብ ከ6 ሰዓት እስከ 9 ሰዓት ድረስ አጋንንትን የተበቀለበት፣ በፍርድ የነገሰበት፣ ቅዱስ ሥጋው የተቆረሰበትና ክቡር ደሙ የፈሰሰበት ስለሆነ መስቀል ስግደት ይገባዋል። ቅድስት ቤተ ክርስቲያን የእግዚአብሔር ቤት በመሆኑ የክርስቶስ ሥጋውና ደሙ ክቡር ደሙ ቅዱስ ሥጋውና ክቡር ደሙ ዕለት ዕለት የሚፈተትባት በሜሮን የከበረች የእግዚአብሔር ሕያው ስም የተቀረጸባት ጽላት ያለበት የተቀረጸበት ጽላት ያለባት ለእግዚአብሔር ምስጋና ማቅረቢያና የሥራ ሁሉ ማሳረጊያ ናት። በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይሰግዱ ዘንድ እንዳለ ለዚህ ስሙ ማደሪያ ለሆነች ለቤተ ክርስቲያን እና ለታቦቱ ጽላት ወይም ለጽላቱ ስግደት ይገባል። ፊልጵስዩስ ምዕራፍ 2 ቁጥር 10። ይህ የአክብሮት ስግደት እግዚአብሔር ያከበራቸውን ማክበር ከበረከታቸው ተሳታፊ ስለሚያደርግና ያከበራቸውን የእግዚአብሔርን ትእዛዝን መፈጸም ስለሆነ ነው። ክብር ለሚገባው ክብርን ስጡ ተብሏልና ሮሜ ምዕራፍ 13 ቁጥር 7። ስግደት ሶስት ወገን ነው። አንደኛ ሰጊድ መላ አካልን ወደ ምድር በመጣል ራስን ምድር አስነክቶ መስገድ ነው። ሁለተኛ አስተብርኮ ራስን ከጉልበት አድርሶ መመለስ ነው። ሶስተኛ አድንኖ ራስን ብቻ ዘንበል አድርጎ መመለስ ነው። ስግደት ከጸሎት ጋር የተባበረ ነው። ይኸውም ጸሎት በሚደረግበት ጊዜ ሲጀመር ለቅድስት ሥላሴ በመስገድ ጀምሮ በመስገድ መፈጸም ይገባል። ታላቁ ነቢይ ኢያሱ እስራኤላውያን በጠላቶቻቸው ፊት ተሸፍነው ባፈሩ ጊዜ ቀኑን ሙሉ በእግዚአብሔር ታቦት ፊት በግንባሩ ተደፍቶ ሰግዶ ውሏል። በዚህም እግዚአብሔር የደረሰባቸው ሽንፈት በምን ምክንያት እንደሆነና ያንን እንዲያስወግዱ ነግሯቸዋል። ኢያሱ ምዕራፍ 7 ቁጥር 6 እስከ 15። ስለሆነም ጸሎት ከስግደት ጋር ሲዋሃድ ያማረና የተወደደ ነው። በአጠቃላይ ስግደትን በሚከተሉት አይነቶች መክፈል ይቻላል። አንደኛ ለእግዚአብሔር አምልኮትንና ለቅዱሳን ደግሞ አክብሮትን ለመግለጽ የሚደረግ ስግደት። ሁለተኛ ከጸሎት ጋር የሚደረግ ስግደት። ሰባቱ የጸሎት ጊዜያት በእያንዳንዱ የጸሎት ጊዜ ከአንድ አቡነ ዘበሰማያት 3 ስግደት በአጠቃላይ 12 አቡነ ዘበሰማያት 36 ስግደት ይሆናል። በሰባቱ የጸሎት ጊዜያት አጠቃላይ 84 አቡነ ዘበሰማያት 252 ስግደት ይሆናል። ሶስተኛ ለትሩፋትና ስጋን ለማድከም የሚደረጉ ስግደቶች። ስግደት የራስን ወዝና ጉልበት ለእግዚአብሔር መባ አድርጎ ማቅረብ ነው። ከዚህ ጋር የስጋን ኃይልና ተከታይ ጠባያት ለማድከም ፈተና ሲነሳ ለማስታገስ ስግደት ታላቅ መሳሪያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይና ሲሰግድ ከቆየ በኋላ ደቀ መዛሙርቱን ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። እንዲህ አይነቱ ጸሎት ደግሞ ከስግደት ጋር የሚፈጸም መሆኑን በተግባር አስተምሯል። ማቴዎስ ምዕራፍ 26 ቁጥር 41። ስግደት የማይደረግባቸው ዕለታትና ጊዜያት፣ አንደኛ በበዓለ 50 ማለትም አሁን ባለንበት ከትንሣኤ እስከ ጰራቅሊጦስና በሰንበተ ክርስቲያን መስገድም ይሁን ተንበርክኮ መጸለይ አይገባም። ምክንያቱም በዓለ 50ና ሰንበተ ክርስቲያን ከትንሣኤ በኋላ በመንግሥተ ሰማያት ለምንኖረው ሕይወትና ለምናርፈው እረፍት ምሳሌያት ስለሆኑ በእነዚህ ጊዜያት መስገድ መንግሥተ ሰማያትን የድካም ዓለም ናት የሚል አንደምታ እንዳይኖረው ነው። እንዲሁም ከትንሣኤ በኋላ ያለውን ሕይወት እያዘከርን ለዚያው ብቁ እንድንሆን ራሳችንን ማዘጋጀት ስለሚገባን ነው። ሁለተኛ ስግደት የማይደረግባቸው በምንለው በጌታችን አበይት በዓላትና ወር በገባ በ12 የቅዱስ ሚካኤል፣ በ21 የእመቤታችን እና በ29 የበዓለ ወልድ ወይም ደግሞ የወልደ አምላካችን በዓል ቀን አይሰገድም። ይህም በ12 የሊቀ መላእክት የቅዱስ ሚካኤል ስለሆነ፣ በ21 የእመቤታችን፣ በ29 ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንግዲህ ከሰማያ ሰማያት ወርዶ በድንግል ማኅፀን በድንግልና የተጸነሰበትና የተወለደበት ዕለት ስለሆነ ነው። በሌሎች ዕለታት በጻድቃን፣ በሰማዕታት፣ በመላእክት በዓላት ስግደት አይከለከልም። ሶስተኛ፣ ሥጋ ወደሙን ከተቀበሉ በኋላ ለአንድ ቀን አይሰገድም። ይህም ከላይ በላይ እንደገለጽ ነው በመጀመሪያው ቁጥር ላይ ማለት ነው። ከቅዱስ ምስጢር የተቀበለ የከበረ በመሆኑ የክርስቶስን ቅዱስ ስጋና ክቡር ደም ክቡርነት ለመግለጽ ነው። እንዲሁም ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል ብሎ ጌታችን ተናግሯልና ከክርስቶስ ጋር ስንኖር ጻርና ገአር ድካምና ውጣ ውረድ የሌለው ዓለም መሆኑን ለመግለጽ እንዲሁም የምንድነው በእኛ ድካም ብቻ ሳይሆን በእርሱ ቸርነት መሆኑን ለመግለጽና ለማሰብ ነው። እንግዲህ እነዚህ ሶስቱ ስግደት የማይደረግባቸው ናቸው። ሌላው ወደ ቤተ ክርስቲያን ሲገባ የስግደት ስርዓት ነው። አንደኛ፣ በመጀመሪያ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ። ለአብ ለወልድና ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ለሚሆኑ ብሎ ግንባርን መሬት በማስነካት በመላ ሰውነት መሬት ላይ መውደቅ ወይም ደግሞ በመውደቅ ይሰገዳል። ሁለተኛ፣ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም እሰግዳለሁ በማለት ለእመቤታችን መስገድ ይገባል። ሶስተኛ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ በክቡር ደሙ ለተቀደሰ ለጌታችን ለኢየሱስ ክርስቶስ መስቀል እሰግዳለሁ ብሎ ለክቡር መስቀሉ መስገድም ይገባል። አራተኛ፣ ቤተ ክርስቲያኑ በስሙ ለተሰየመለት ጻድቅ ወይም መልአክ እሰግድ ለታቦተ ገሌ ተብሎ መስገድ ይገባል። ሌላው እሰግድ ለአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት አምሳለ ኢየሩሳሌም ሰማያዊት፣ ከሁሉ በላይ ለምትሆን ሐዋርያት ለሰበሰቧት ለኢየሩሳሌም ሰማያዊት አምሳል ለሆነች ለአንዲት ቅድስት ቤተ ክርስቲያን እሰግዳለሁ በማለት ለቅድስት ቤተ ክርስቲያን ስግደት ማቅረብ ይገባል። ከዚህ በተረፈ ሊኖሩ የሚችሉ ነገሮች እያንዳንዱ ክርስቲያን እንደሚሰራው ትሩፋት ሁኔታ ሊፈጽማቸው የሚችሉ ናቸው። ከዓመት ሁሉ በተለይ በአብይ ጾም ስግደት በዝቶ የሚፈጸም ሲሆን ይህ ከፍተኛ ደረጃ የሚደርሰው በዕለተ ስቅለት ነው። በዚህች ዕለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል የተቀበለውን መከራ በማሰብ ከሐና ወደ ቀያፋ ከዚያም ወደ ጲላጦስ ሲመላለስ አይሁድ እያዳፉና እየገፉ መሬት ላይ እየጣሉ ያንገላቱትን በማሰብ ቸርነቱን በማድነቅ በዚያው አንጻር ደግሞ ለዚህ ቸርነቱ ተገቢ ያልሆነ ስራ እየሰራን እርሱን ማሳዘናችንን በፊታችን እያየን ገላትያ ምዕራፍ 3 ቁጥር 1 ይቅር እንዲለንና እንዲምረን እርሱ ድል አድርጎ እንደተነሳ እኛንም የክብር ትንሣኤ ለመነሳት እንዲያበቃን መለመን ብዙ ስግደት ወይም በመለመን ብዙ ስግደት ይሰገዳል። እንግዲህ ከብዙ በጥቂቱ ስግደትን በተመለከተ እንደው አንድ ሐሳብ ይዛችኋል ብለን ተስፋ እናደርጋለን። በቀጣዩ መልእክታችን ደግሞ ከጸሎት ጋር በተያያዘ ለምን እናማትባለን ወይም ስናማትብ ምንን እያሰብን ነው? ወደ ምስራቅ ተመልከቱ ይላልና ምስራቅ የምን አምሳያ ነው? ከጸሎት ጋር እንዴት አድርገን ቆመን መጸለይ እንዳለብንና ብዙዎቻችን ደግሞ የምንፈተንበት በተለይ ጸሎት በምናደርግበት ጊዜ ሀሳባችን ይበተናል የሚል ብዙ ብዙ ጥያቄዎች ስለሚመጡ እነሱንም በተከታታይ እየመለስን የምንሄዳቸው ይሆናል። አሁን ስግደትን እንዳነሳን ጸሎትን ደግሞ በቀጣዩ የምንመለከት ይሆናል። ለሁሉም የቸርነት ባለቤት የፍቅር ባለቤት የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ ያድርግልን። ይቆየን። ሐመር መጽሔት ሐመር መስከረምና ጥቅምት 1996 ዓመተ ምህረት ከታተመው ነው ይህን ወደ እናንተ ያደረስነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም የምትከታተሉ subscribe በማድረግ ሌላው እንዲዳረስም በማድረግ በፌስቡክም እንደዚሁ ከእናንተ የሚሆነውን ነገር ትብብር እንድታደርጉ ከወዲሁ ለመጠቆም እንወዳለን። አምላካችን አሁንም የቸርነቱን ስራ ሰርቶ የቀጠሮ ሰዎች ብሎ ደግሞ በሌሎች የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ትምህርቶች እንድንማማር እሱ ጊዜውንም አቅሙንም መሻቱንም እንዲያድለን ፈቃዱ ይሁንልን። አሁንም የትንሣኤው ጌታ መድኃኔዓለም ሀገራችን ኢትዮጵያም በቸርነቱ ቁጣውን በትዕግስት መዓቱን በምሕረት መልሶ እንዲዳብሳት፣ እንዲጎበኝልን፣ እንዲያይልን፣ እኛንም ባለንበት ቦታ ሁሉ በቸርነቱ ጠብቆ የሁላችንን መጨረሻ እንዲያሳምርልን ፈቃዱ ይሁንልን። ይቆየን፣ ይቆየን፣ ይቆየን።